እስኪ ይሄንን አድርጊና አስተካክሊ በለኝ። ቆይ እሺ እኔ ምን ላድርግ? እስኪ እናንተን ብትሆኑ በእኔና በኤላ ቦታ ሆናችሁ ለማሰብ ሞክሩ። ቆይ እሺ እናንተ በእኛ ቦታ ብትሆኑ ምን ነበር የምታደርጉት?
እኔ ምንም ልልሽ አልችልም። ግራ ነው የገባኝ። ብዙም ስለ ፍቅር ህይወት አላውቅም። ይሄን ልልሽ ባለመቻሌ በጣም ይቅርታ።
እሺ ዴቭ፣ አንተ በኤላ ቦታ ብትሆን አዴን እየወደድካት ትታት ትሄዳለህ?
አይ ማለቴ የእኛና የእናንተ እኮ በጣም የተለያየ ነው። ለምሳሌ እኔ አደይን ብቻዬን ነው ማፈቅራት። ለእሷ ያለኝ ፍቅር በአሁን ሰዓት ለአንድ ሰዓት እንኳን ከእሷ ተለይቼ መቆየት አልችልም።
እሺ አደይም አፈቀረች፣ አንተም ትወዳታለህ። አባትን ሌላ ሴት አምጥቶ አግባ ቢልህ እሺ ትላለህ?
ኤላ ላይ ለመፍረድ ሳይሆን ከአባቴ ጋር ተነጋግሬ አደይ የአባቴ ምርጫ እንድትሆን አድርጋለሁ።
አየህ ኤላ ይሄንን ማድረግ ከበደውና እኔን ተወኝ።
ለሊ የተወሽ አይመስለኝም። ገና እያሰበበት ነው። አመንሽም አላመንሽም ደግሞ ከኤላ አንድ የተረዳሁት ነገር አለ።
ምንድን ነው የተረዳው?
ኤላ በድጋሚ ትቶሽ ሊሄድ አይችልም። ይኸውልሽ ለሁሉም ነገር ምክንያት ሊኖረው ይችላል። ስለዚህ ለሊ ቸኩለሽ አትወስኝ
ብለህ ነው ዴቭ? ካለሱ እኮ ማንም የለኝም፣ ብቸኛ ነኝ። ይህንን እያወቀ
ብቸኛ ነኝ
ማለቴ ነበር። አሁንም እድሜ ለኤላ አንቺንም ዴቭንም አግኝቻለሁ። አሁን በቃ ልሂድ። ሁሉንም ነገር ለፈጣሪ መተው ነው የሚሻለው እንጂማ እኛ በምን አቅማችን።
አዎ በቃ እኛ ምን እንሂድ ዴቭ።
ትንሽ አንቆይም?
ፍቅር ቤት ውስጥ ብቻዋን ናት። ደግሞ የሆነ ነገር ፈልጋ ብታጣ የሚፈጠረውን ነገር መቋቋም
ሰላም ሰላም ውድ ቻናል ቤተሰቦቻችን እንዴት ናችሁ? አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ መተናል። እንግዲህ አዴና ዴቭ ቀለበት እንዳሰረው ፍቅር ሰማች። ቀለበት ለአዴ እንዳደረገ ከዛ ፍቅር እራሷን ለማጥፋት ትወስናለች ማለት ነው። እንግዲህ እንዲሁም ለነሱ ብዬ ራሴን አላጠፋም የእጃቸውን እሰጣለሁ ብላ ቆርጣ ተነስታለች ፍቅር ማለት ነው። ነገር ግን በጣም ስታለቅስና ተስፋ ቆርጣ ነበረ። ምክንያቱም ዴቭ ለአዴ ቀለበት እንዳረጋት ማንም አልነገራትም ነበረ። ግን አሁን ሰማች። ይህን ስትሰማ አዴንም እገላታለሁ፣ ዴቭንም አሰቃየዋለሁ። የሱ ደካማ ጎኗ አዴ ነች። ከአዴ ስለይ የልጁን ያገኛል። ስለዚህ ያኔ የራሴ ይሆናል ብላ ታስባለች። ነገር ግን አዴ ደስተኛ ነች። ከዴቭ ጋር አንድ ላይ እየወጡ ጊዜ ያሳልፋሉ። ደስ የሚልበት ቦታ እየወሰዳት ከዛ አዴ ቀለበት አድርጋለች ስል ድንገት ትሰማለች። ስትሰማ ፍቅር እጅግ በጣም አበደች፣ እጅግ በጣም አለቀሰች፣ በጣም ተከፋች። ጭራሽ ጭራሽ ቀለበት አደረጉ። ሁሉም ሰው የሸወዱ መስሏቸዋል። ቆይ የእጃቸውን እሰጣቸዋለሁ፣ ጠብቁኝ። አሁን ለዚህ ስራ ትከፍላላችሁ። ጭራሽ አይኔ ፊት ቁጭ ብለን ቀለበት ታደርግለታለህ፣ ስለ አይመለከትሽም እያላስችበት ነበር። ነገር ግን ፍቅር ለዚህ ትልቅ ዋጋ ትከፍላላችሁ፣ ሁለታችሁም ተዘጋጁ፣ እሰራልሻለሁ አዴ ትልና አዴ ላይ ስትፎክር ነበር። ነገር ግን ዴቭን እጅግ በጣም ተወደዋለች። ነገር ግን ለአዴ ቀለበት እንዳረገ አዴም አልተናገረችም ነበር። ነገር ግን የምታውቀው ሩታ ቀለበት አዴ ዴቭ ቀለበት እንዳረጉ ታውቃለች። እና ሮማንም አሹም በዛ እየተነሳ በጣም ትናደዳለች። ቲናም በጭራሽ ይሄ መቼም አይሆንም፣ ዴቭ የኔ ብቻ ነው። ስለዚህ በቅርቡ ከአዴ እንዴት ፈትኬ እንደምወስድ አሳይሻለሁ ትልና ለፍቅር ትነግራታለች። ነገር ግን ፍቅር ቦታሽን እወቂ፣ የማይመለከትሽ ነገር ላይ ጥልቅ አትበይ፣ ዴቭ በጭራሽ ለአንቺ አይገባም። ታዲያ ለአንቺ ነው እንደሚገባው። ቆይ አልገባኝም፣ ከዴቭ ያለሽ ነገር አለ እንዴ አንቺ ብላ ትቃታለች። የማይመለከትሽ ነገር ውስጥ አትግቢ እያለች አስጨውበት ነበር። ዴቭ አዴን እጅግ በጣም ወዳታል፣ ደስ ብሎታል። ምክንያቱም አዴ የፍቅር ጥያቄውን ስለተቀበለችው እጅግ በጣም ደስተኛ ሆናል። ከሷ ጋር ረጅም ጊዜ ከሷ ጋር ማሳለፍ ይፈልጋል። ከሷ ጋር ደስተኛ ለመሆን እየጣረ ነው። ነገር ግን አዴም ደስተኛ ነች። ደስተኛ ሙሉ አድርገሽኛል፣ በጣም የምወድሽ የማፈቅርሽ የኔ ድንቡሽቡሽ እያላት ደስታው ሲገልጥለት ነበር። ይሄኔ ፍቅር እየተከታተላቻቸው እንዲሁም ቲና እየተከታተላቸው አብሮ እንዳይሆኑ ታደርጋቸዋለች። ቲና በጭራሽ ዴቪ ላንቺ አይገባሽም፣ እኩያሽን ፈልጊ ብላ አዴ ስታመነጫጭቃት ነበር። ነገር ግን አዴ እንደውም አይገርምሽም አንቺ ነሽ እኩያሽን ማታውቂ፣ ስለዚህ እኩያሽን ብትፈልጊ ይሻልሻል፣ ዴቭ የኔ ብቻ ነው ትላታለች። እንግዲህ ቤዛ ደግሞ ሌብነቷን ቀጥላለች። ሌብነቷና ውሸታም እንዲሁም የማሚ ክፍል ገብታ ወርቄት ነው የምታስቀምጠው ብላ ወርቆቿን ለመፈለግ ትሞክራለች። አሹ ግን ነክቶበታል። ምክንያቱም ሌባ እንደሆነችና እንደውም ወንድሟ ነኝ ዘመዷ ነኝ ሲል የነበረው ሌባ እሷ በሩን ከፍታ እንዳስገባችው ነቃበት። ነገር ግን ምን ያዩትን ነገር ነው የምናገረው እያለ እሷ ደግሞ እየጮኸች የማይመለከተው ነገር አትግባ፣ በጭራሽ እንደዛ አላደረግኩም፣ በቃ ፈርቼ ስለነበር ወጣው እንጂ እኔ ማንንም አላስገባውም በማለት ትክዳለች። ነገር ግን አዴ ልክ ስትመጣ አሹ ለማንኛውም ነቃ ብለህ ጠብቆ ማንም ይሁን ቤዛ ነች የምታረገው ሌላ ሰው ሳይሆን ቤዛ ነች ሌባ የምታስመጣው። ስለዚህ ጥንቃቄ አድርግ ትልና ትነግረዋለች። እሺ እህቴ እጠነቅቃለሁ፣ አንቺ አታስቢ እሺ ይላታል። ከዛ እሷም እሺ እንዳላስብ ከፈልግ አንተ መጠነቀቅ አለብህ ትለዋለች። እሺ ይልና ይቀበላታል። እና ምንም ብፈጠር በጭራሽ ቤዛን እንዳታምናት እያለችው ነበር። ኬንጎና ዴቭ ኬንጎ ከቅምጥል ጋር ሁን እባክህ አደርሳት፣ ቅምጥልን ጠበቅ አድርጋት እያለው ነበር። እሱ ደግሞ ለባህሪ ቀላል ነው አይደለ? ስታወራ ነገሮች ሁሉ ቀላል ነው። ዴቭ አዴ ስራ እየሰራች ላግዝሽ አንድን ነገር እያለ እሷን ለማገዝ ደፋ ቀና ይላል። ፍቅር እያለ ስታያቸው ቆይ ምን እየሰራችሁ ነው? ስራ የለብሽም እንዴ? እዚህ ተቀጥረሽ ምን ትሰራለሽ? እያለች አዴ ላይ እየጮኸች ነበር። ምክንያቱም አሁን ቀለበት እንዳደረገች ስለሰማች ንዴቱ በሙሉ እሷ ላይ ለማወጣት ትሞክራለች። እንግዲህ ለአዴ ዴቭ ሽማግሌ ለማላክ ወስኗል ማለት ነው። አዴን ለማግባት እህቴ ስታገባ ደስተኛ እንድትሆን እፈልጋለሁ እማዬ እማዬ ደስተኛ እንድትሆን እፈልጋለሁ እህቴ እያለቻት፣ አዎ እኔም ሳገባ ደስተኛ ነበርኩ። አባትሽ አሁን አሁን ነው እናንተን ከወለድኩ በኋላ ነው የተቀየረ እንጂ በፊት ለእኔ ያለ ክብርና ለእኔ ያለ ቦታ ትልቅ ነበር፣ አሁን ግን ተቀይሯል እያለች ሩታ ደግሞ አዴን እጅግ ትጠላታለች። አዴ በጭራሽ ላንቺ ጓደኛ ልትሆን አትገባም፣ ቦታን ትወቅ፣ እኩያን ትፈልግ፣ በጭራሽ ከሷ ጋር መሆን የለብሽም። አዴ በጣም ወዳታለሁ፣ ስለ አዴ እንደዚህ መናገር አትችይም ትላታለች ሮማን። ከዛ አንቺ ደግሞ ምን ቤት ነሽ የምመለከትሽ ነገር ውስጥ አትግቢ እያለቻት ነበር። አይ ምንም ብፈጠር አዴ ምርጥ ሰው ነች፣ በጣም ለሰው የምታስብና የምትጨነቅ በጣም ተወዳጅ የሆነች ልጅ እህቴ ነች። በጭራሽ እሷን እንደዚህ ትናገሪ መስማት አልፈልግም ትላታለች። ነገር ግን ሩታ የምትናገረው ነገር በጭራሽ ለአዴ የማይገቡ ቃላቶች ስትናገር ነበር። እንግዲህ አሹ የቤዛ ዘመድ ነበር ሌባ ብሎ ለማሚ ነገራት። እንደዛ ስትል ደነገጠች። ዴፍ ደግሞ አዴ ኩሽና እያለች እሷ ጋር ኩሽና እሷ በገባች ቁጥር እሷን እየተከተላት ከሷ ጋር መሆን ጊዜ ስጭኝ፣ ከአንቺ ጋር ጊዜ ማሳለፍ ፈልጋለሁ። እስቲ ደስ የሚልበት ቦታ ወስጄ ላች ዘና እንድንል እፈልጋለሁ። ዴቭ አስደነገጥክኝ እኮ እሺ አመቻቻለሁ ትላለች። ከዛ ቲና ትመጣና ዴቭ ከአንተ ጋር ጊዜ ማለፍ ፈልጋለሁ፣ እንደውም እዚህ ኩሽና የምትሰራለህ እና ወጣ ብለን ዘና እንበል እያለችው ነበር። ከዛ አዴ አይ የትም መሄድ አልፈልግም፣ ከፈለሽ አሁን እኮ ሩታ የላችም እዚህ መመላለስ አይጠበቅብሽም ስላት እኔ ለሊዲያ ብዬ ሳይሆን ለአንተ ብዬ ነው የምመጣው፣ አንተ ነው ስትናፍቀኝ የሚመጣው እያለች አዴን ለማስቀናት እየሞከረች ነበር። ቆይ አንቺ ከአዴ ራቂ ከዴቭ ራቂ ብዬሽ አልነበረም? ጭራሽ እየተጣበቅሽ እኮ ነው እያለች አስጫወችባት። ነገር ግን እንደውም አንቺ ነሽ መራቅ ያለብሽ ምክንያቱም ዴቭ የኔ ብቻ ነው እያለቻት ስታናዳን ነበር። ከዛም ቲና በጣም ትናደዳለች። የእጅሽን የምሰጥሽ እያለች ዳይመንድ ሩታን ይዞ ስልክ አምጪ እያላት እየታገላት ነበር። እሷ ደግሞ አላምጣም አንተ አሹንስ አሹ ሩታንም ሮማንን በአንዴ ማጫወት ያምራል እንዴ? ታሳፍራለህ። ለማንኛውም ራስን ጠብቅ ኢሉና ትቶ ይሄዳል። እንግዲህ ጫኔና አለልኝ አበባ ስለመጣ በጣም ደስ ብሏል። አበባ አባታቸው ጓደኛሞች አሜሪካን ሄዶ እዛ ያደግ ግን እንዲያረፈ ሲሰማ እልልኝ እና እያለቀሱ ነበር። አባቱ እንደሞተ ሲሰማ አይ አይ መሞት አልነበረበትም እያሉ እያለቀሱ ነበር። ታዲያ አሁን አንተ ብቻ ነው መጣ? አዎ ብቻዬን ነው መጣሁት ያደኩበት ሰፈር ስለሆነ እያለ እያወራው ነበር። እውነት መሞት አልነበረበትም እያለ ጫኔ እያሰነ ነበር። እንግዲህ ቤዛ ደግሞ የቤት ሰራተኛ እንኳን ልትመስል ከቲና ጋር እየተሰዳደበች ነበር። አሁን ተነሽና ሻይ ወይም ቡና ወይም ወተት አፍዪልኝ እያለቻት ነበር። ከዛ ራስሽ አፈልተሽ ጠጪ፣ እኔ አሽከርሽ ይመስልሻል እንዴ? እዚህ ጋር ማሚ ማሚ ሰራተኛ ነሽ ምንድነሽ አንቺ እያለች ቲና እባክሽ እኔ ከማንም ጋር መጨቃጨቅ አልፈልግም። ስጀምር ልጁ የለችም እዚህ መመላለስ አይጠበቅብሽ። እኔ እኮ ምንም ማሚ ከዚህ ሁሉ ማንንም ስለማለቅ ለዛ ነው ብቸኝነት ስለምሰማኝ ነው እዚህ የምመጣው ትላታለች ማለት ነው። ነገር